ችግር የለውም።
አሁን እቺ ለቡና እንድትሆን ነው፣ ትንሽ ነገር ነች። እሺ ያዙ።
እሷን
አዎ፣ እሱማ መቼስ አለፈ፣ እኛን ተክቶ አለፈ። እነዚህን ጀግኖች ተክቶ አለፈ። ይቃቸው እነሱ ብቻ አይደለም፣ እኛም ከጀርመን ነው ያለ ነው፣ እኔም ከጀርመን ያለ። እሺ
አልሞተም እኮ።
መልካም። ፋኖ ጆን አጋፔ ወይም ዮሐንስ ጎበዜ ይባላለው። የጉና ብርጌድ ሻለቃ ክንዳለም አለም ነው። የሰው ኃይል ነኝ። ሻለቃ ክንዳለም አለም ነው። በሱ እዚህ ውስጥ ብዙ ፋኖዎች አሉ። እንግዲህ ዋናው ዓላማ ምንድን ነው? ይሄ ህዝባዊ ሰራዊት ነው። ህዝባዊ ሰራዊት ማለት ህዝብን የሚያገለግል፣ ለህዝብ የቆመ፣ ለሀገር ደህንነትና ለሀገር ሰላም ዘብ የሚሆን ማለት ነው። ሻለቃ ክንዳለም ብዙ ጀብዶችን የሰራ፣ ብዙ ታሪኮችን የጻፈ ብርጌዳችን ጉና ብርጌድ ማለት ነው። ከዳውንት እስከ ድብኮ፣ ከድብኮ ደግሞ እስከ ሰቆጣ ነጻ ያወጣ፣ የታገለ፣ ጠላት የሚያውቀው በጣም ብዙ ጀብድ የፈጸምን ነን። ማስተላለፍ ፈልጋቸው መልዕክቶች ምንድን ነው? ፋኖ ለሀገር የቆመ ነው። ለሰው ልጅ የቆመ ነው። በተለይ ደግሞ አማራነት፣ አማራ በአሁኑ ሰዓት ላይ ብዙ ጠላቶች አሉበት። ብዙዎች ሰቆጣና ቲሃ የሚባሉ ቦታዎች ነጻ ወጥተን፣ ሰቆጣ ነጻ ወጥተን ወደኋላ ስንመለስ ጦርነቱ ያለቀ የሚመስላቸው ብዙ አለ። ጦርነቱ ገና የተጀመረ ነው። ጠላታችን ከፊት ብቻ አይደለም፣ ከኋላችንም አለ፣ በግራም አለ፣ በቀኝም አለ። አማራ ከአሁኑ ሰዓት ተከቦ ነው ያለው። ስለዚህ ፋኖ አሁን ላይ በማንኛውም ቦታ ላይ ራሱን አደራጅቶ ready ሆኖ እየጠበቀ ነው። ማንኛውም ሰው ደግሞ በተለይ የአማራ ተወላጅ ሁሉም ፋኖ ነው። ለሰላም እስከቆመ፣ ለሀገር እስከቆመ፣ ለማንነት እስከቆመ ድረስ ሁሉም ፋኖ ነው። ያሉ ባለሀብቶች ይህንን ህዝባዊ ሰራዊት ሊደግፉት ይገባል። መከራችን ከፊት ለፊታችን ተደቅኗል፣ እያየን ነው። ሰዎች በማንነታቸው እየተፈናቀሉ ነው። በተለይም በአሁኑ ሰዓት ላይ እንደ አማራ እንስሳት ሳይቀር ዘር፣ ብሔር፣ ነገር ተለይቶላቸዋል። በማንነታቸው እየተቃጠሉ ነው። ነዶ ሳይቀር በማንነቱ እየተቃጠለ ነው፣ የአማራ ነው ተብሎ። ነፍሰ ጡር እናት ብሔር የማያውቅ፣ ማንነት የማያውቅ ህፃን ልጅ ከእናቱ ማህፀን ውስጥ ተቀዶ እየተጣለ ነው፣ እየሰማን ነው በተለያዩ ቦታዎች ላይ። ስለዚህ አማራ በማንነቱ የተነሳ እየተጠቃ ስለሆነ፣ ቀጣይ ትውልድ እንዳይኖረው እየተኮላሸ ስለሆነ ይህ እንዳይሆን መታገል አለብንና የፋኖ ዋናው ዓላማ አማራን አድኖ ኢትዮጵያን መታደግ ነው። ይህች ሀገር እየፈረሰች ነው የምታየው። ስለዚህ ይህንን ህዝባዊ ሰራዊት መደገፍ ደግሞ ከእያንዳንዱ ባለሀብት ይጠበቃል። ብዙዎች አይተናል። አማራ መሬት ላይ ተወረረ ሲባል ሀብታቸውን ንብረታቸውን ጥለው የሮጡ ነበሩ ህይወታቸውን ለማትረፍ። ነገር ግን ንብረት ሀብቱን ንብረቱን ሁሉ ያለውን ነገር ጥሎ ሚስቴ፣ እርስቴ፣ ልጆቼ ሳይል በምትመለከቱት መልኩ የጓዶች ሁሉ ይህ ሁሉ ንብረት ጥለው ለትግል የገቡ ናቸው። ስለዚህ ፋኖ የሚታገልለት የሚሞትለት ለማንነቱና ለህልውናው ነው። በማንነታችን የተነሳ ብዙ በደሎች፣ ብዙ ግፎች እየደረሱ ነው። የአማራ ልጆች እየተለዩ እየተሰደዱ ነው። እየተለዩ እየተመቱ ነው። ምሁራን እንዳይኖሩ በየዩኒቨርሲቲው በየካምፓሱ እየተባረሩ ነው። ስለዚህ ይህንን ለመቋጨት ፋኖን መደገፍ ያስፈልጋል ብዬ አምናለሁኝ። ፋኖነት ቀጣይነት ያለው በተለይም ደግሞ ለአማራ ህዝብ በልባችን ውስጥ እያንዳንዱ አማራ ተወላጅ ውስጡ ፋኖ ነው። ልትክደው የማትችል ነው። አፈርሰዋለሁ እንደዋለሁ ልትል የማትችል ነው። ምክንያቱም ብሶት የወለደው ሰራዊት ስለሆነ ማለት ነው። ስለዚህ ይህ ሰራዊት ብዙ ድሎችን የተጎናጸፈ፣ ብዙ ታሪኮችን የጻፈ ነው። ነገር ግን ታሪክ ጽፌያለሁ ብሎ አልቆመም። ታሪክ ለመጻፍ የአባቶችን ታሪክ ለማስቀጠል ወደፊት እየገሰገሰ ያለ ጦር ነው። ዛሬም በዚህ መልኩ ስንገናኝ ብዙ ወገኖቻችን ወንድሞቻችን የተጎዱ ወገኖች አሉ ብለው በሩቅ ሀገር የነበሩ ማየት አለብን ብለው ፊት ለፊት መጥተው ያላቸውን ድጋፍ ለተፈናቃይ ወንድሞቻችን ሊያደርሱ ሲመጡ እኛ ደግሞ የእናንተን ደህንነት እንጠብቃለን፣ ለእናንተ መከታ ነን፣ እናንተ የምታደርሱትን ንብረት አብረን ከጀርባችሁ ጠብቀን የእኛ ህይወት ይወድቃል እንጂ እናንተ አትወድቁም በማለት እነሱን በማጀብ ቦታው ድረስ አድርሰን የተመለስን ተገናኘ ነው። ስለዚህ ሁሉም ነገር መገንዘብ ያለበት በተለይ ለማህበራዊ ሚዲያም ለተለያዩ ሰዎች የምናስተላልፈው መልእክት ይህንን ህዝባዊ ሰራዊት ሊጠብቁት ሊንከባከቡት ይገባል። በተለየ ሁኔታ ደግሞ ፋኖ ነን እያሉ ፋኖ ያልሆነ በፋኖ ስም የሚነግዱ፣ ፋኖ ታግሎ እሱ ግንባር ገብቶ ወንድሞቹ መስዋዕቱ ነው እሱ እየቆሰለ እሱ እየደማ በነፃ ራቁቱን ያገለገለን የሚያሰድቡ የከተማ ሰዎች አሉ። ይሄ መንግስት ራሱ ሊያስቆማቸው ይገባል። ካለበለዚያ ስራውን ለኛ ይስጠን። ፋኖ ራሱ ስራውን ይሰራል። ምክንያቱም አባሉን፣ ብርጌዱን፣ ሻለቃውን ለይቶ ስለሚያውቅ ማለት ነው። ስለዚህ በምታዩት መልኩ ከሰሜን ጎንደር እስከ ደቡብ ጎንደር ያሉ ፋኖች እጅና ጓንት፣ ከጎጃም እስከ ወሎ እስከ ሸዋ በተለይ የማስተላልፈው መልእክት አንዳንዶች የጎንደር የጎጃም የሸዋ ሊሉን ይፈልጋሉ። አንድ የአማራ ፋኖ ነው ያለው። ሻለቃዎቻችን አሉ። ከሻለቃዎቻችን አንድ የአማራ ፋኖ ሁሉም የሚያገለግለው አማራን ስለሆነ የምታዩት ጦር ወሎ ድረስ ገብቷል። ጋይንቴ ላይ ብሎኝ አልቆመም። ደቡብ ጎንደር ላይ ብሎ አልቆመም። ሰሜን ጎንደር ላይ ብሎ አልቆመም። ቀጥ ብሎ ወሎ ገብቶ ሰቆጣ ነጻ ወጥቷል። ሸዋም ግባ ቢባል ተወርውሮ ይደርሳል። ስለዚህ ያኛ ዓላማ አንድ አማራ ፋኖ አንዲትን አማራ መገንባትና ኢትዮጵያን መታደግ ነው።
አማራ አንድ አማራ ለሁሉም አማራ አማራ ሁሉም አማራ ሁሉም አማራ ለአንድ አማራ ፋኖ ፋኖ የአማራ የአማራ የአባቶቻችን፣ የአያቶቻችን፣ የቅድመ አያቶቻችን የጀግኖች ልጆች ነን ነን። ፋኖ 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 ለአማራ ህዝብ ልጅ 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 ነው ነው። ዛሬም ነገም። ስሜ መሰረት አዲስ ይባላል። ያሳምነው ብርጌድ የሻለቃ ባሻ ወይም ስጦታው ዳኛው የተባለ እሱ የሚመራው የጦር አባል ነኝ። የመጣው ከማዕከላዊ ጎንደር ወይም ጎንደር ከተማ ውስጥ የመጣው። አሁን የምገኘው ደግሞ በደቡብ ጎንደር በላይ ጋይንት ወረዳ በዘቢጥ አካባቢ ነው የሚገኘው። ፋኖ ማለት ብሶት የወለደው የአርበኛ ልጅ ማለት ነው። በቃ ባጭሩ ማለት ነው። ፋኖ ማለት ከምንም ነገር በቃ ከህዝብ የወጣ፣ ከአማራ ብሔር የወጣ፣ ከአማራ ተወላጅ የወጣ፣ አማራ እናት የወለደችው በነጻነት ካለ ክፍያ በራሱ ሀብት በጉን፣ ፍየሉን፣ ከብቱን እየሸጠ ጥይት፣ መሳሪያ፣ ነፍጥ ይዞ የሚታገል ጀግና ነው። ስለዚህ እኛ እንደ አማራ ፋኖ መደራጀት በጣም ብዙ በላይ ጋይንት ወረዳ ዘቢጥ አካባቢ ነው የሚገኘው። ፋኖ ማለት ብሶት የወለደው የአርበኛ ልጅ ማለት ነው። በቃ ባጭሩ ማለት ነው። ፋኖ ማለት ከምንም ነገር በቃ ከህዝብ የወጣ፣ ከአማራ ብሔር የወጣ፣ ከአማራ ተወላጅ የወጣ፣ አማራ እናት የወለደችው በነጻነት ካለ ክፍያ በራሱ ሀብት በጉን፣ ፍየሉን፣ ከብቱን እየሸጠ ጥይት፣ መሳሪያ፣ ነፍጥ ይዞ የሚታገል ጀግና ነው። ስለዚህ እኛ እንደ አማራ ፋኖ መደራጀት በጣም ብዙ የተደራጀ ነው። ነገር ግን እዚህ ጋር መስተካከል ያለበት ምንድን ነው? የመንግስት አካል ፋኖን በተለያየ angle የተለያየ ጥላሸት ይሰጠዋል። ግን ህዝቡ ከጎናችን እንደሆነ እምነት አለኝ። እኔ የትም ከሀገር ውስጥም ከሀገር ውጭም የመጣው ህዝብ ያለው የአማራ ህዝብ ካለ ፋኖ ምንም ጉልበት እንደሌለው አይቶታል። በዚህ ወቅታዊ ሁኔታ ማለት እዚህ አካባቢ የምናየው አካባቢ ዘቢጥ አካባቢ ነው። በ2013 ነሐሴ 6 እና 7 ለሳምንት ያህል ስንዋጋበት የነበረው ነው። ይሄ ጫካ ውስጥ ማለት ነው፣ ዘቢጥ ነው። ከዚህ አንጻር እነዚህ ጋር አሁን ይሄ በሻለቃ ክንዴ የሚመራ ጦር እና በባሻ ወይም ስጦታው ዳኛው የሚመራ፣ ሻለቃ ስጦታው ዳኛው የሚመራ ጦር እንዴት ነው ከጎንደር ከተማና ከደቡብ ጎንደር ተገናኝቶ የአማራን ህብረት ወይ የአማራ ፋኖን ማስቀጠል እንደሚቻል ከኛ መማር ይችላል። የተበታተነ ሰው ካለ maybe ካለ ከኛ መውረስ መማር ይችላል። ሰው ሀብት ንብረት ቢሰጠው ትርጉም የለው። ዋናው የሀገር ሰላም ሲኖር ነው። ሰላም ከሌለ ደግሞ ሀብት ማፍራት የለም፣ ፎቅ መስራት የለም፣ ነጭ መልበስ የለም፣ ሁሉ ከንቱ ነው። እና መልካም ራዕይ ያላቸውን ሰዎች ከጀርመን መጥተው የተጎዱ ወገኖች አሉ። እኔ በውጭ የምኖረው ወይም እንደዚህ አምሮብኝ የምሄደው አማራ ቀና ሲል ነው። አማራ ተቸግሮ ወይም አማራ ፈዞ እኔ ነጭ ለብሼ ቶርሺ ለብሼ ሆዴን አሳምሬ ውበቴን ጠብቄ አልሄድም ብሎ ለአንድ ወር ያህል አካባቢውን ሲቃኝ የነበረ ልጅ ነውና እኛ ደግሞ እንደ አማራ፣ እንደ ነጻነት ታጋይ፣ እንደ ፋኖ ይሄ ልጅ በዚህ ልጅ ተነሳሽነት ሊረዳ መጥቷል። ለምሳሌ ከ200 ምናምን ሺህ ብር ያላነሰ ወጪ ዱቄት፣ ዘይት፣ ሳሙና ለበርካታ አረጋውያን ሊረዳ ሲመጣ እኛ ደግሞ እሾህ እንቅፋት እንዳይመታው ከጎኑ በመሆን ነው። በቃ ካለምንም ክፍያ ካለምንም ወጪ ከጎኑ በመሆን ከጎንደር ከተማ ከደቡብ ጎንደር የተውጣጡ ፋኖዎች አብረን አጅበን ወንድማችን ለማበረታታት አይዞ ከጎንነን ለማለት እሱ የሚሰራውን ስራ ደግሞ እኛ ተከታይ ለመሆን እዚህ ድረስ በላሊበላ፣ በጋሸና፣ በገረገራ፣ በዛጎች በምትባል አካባቢ በዛች አካባቢ ቆይተናል ማለት ነው። አሁን ስንንቀሳቀስ ነው የሰነበትነ። አሁንም ነገም እየተንቀሳቀስ እንገኛለን። እኔ ማስተላለፍ የምፈልገው ከዚህ ውጭ ደግሞ በውጭ ሀገር የምትኖሩ ዲያስፖራዎች ከቻላችሁ አማራ ሁኑ። አማራ መሆን ደግሞ ሳይሆን አማራነታችሁ ማስመስከር አለባችሁ። እኔ አማራ ነኝ ማለት ሳይሆን አማራ ምንድን ነው፣ የአማራ ትርጉም ማወቅ አለባችሁ። Like እንደነ ዳዊት ያለ ሰው መጥቶ አማራ ሊጎበኝ ይገባል። እዚህ ጋር መታችሁ ዶላር ይዛችሁ መታችሁ አልጋ ላይ ሌላ በውስኪ ምናምን በመዝናናት ምናምን ረጭታችሁ እስከምትሄዱ ወገኖቻችሁን አይታችሁ ሂዱ። ለምን ወጭ ከሌለ ገቢ የለም። ስጥ ይሰጥሃል ይላል መጽሐፉ ራሱ። ካልሰጠን ገቢ አናገኝም። ከቻላችሁ ፋኖ ሁኑ፣ ካላቻላችሁ ደግሞ ፋኖን ደግፉ። እዛ ውጭ ደግሞ በአማራ ክልል በተለያየ አቅጣጫ የምትኖሩ ሰዎችም ከአማራ ክልል ውጭ የሆናችሁ፣ ጠቅለል ሲል ኢትዮጵያ የሆናችሁ ሰዎች የተጀመረው ጦርነት አላለቀም። እንደ አማራ ፋኖ አላለቀም። ደወሉ ተደውሏል። ፊሽካው እየተነፋ ነው፣ ተነፍቷል ማለት ይቻላል። ነገር ግን መንቃት አለብን። ባለሀብቶች በዚሁ አጋጣሚ ሀብታችሁን አስባርኩት። ማስባረክ ማለት ቄስ ይዞ መምጣት ሳይሆን ለተቸገሩ ወገኖች ለፋኖ ማጠናከሪያ ስጡ። ቢያንስ ሀብት የሚፈራው ሰላም ሲኖር ነው። ሀብት የሚገኘው የሰላም ዘብ ሲኖር ስለሆነ ከቻላችሁ መንግስት ታውቁታላችሁ፣ ለእኛ ላይ ያለውን ጥላሸት እያያችሁት ነው። የተለያዩ አክቲቪስቶችም ያልተለያየ ታርጋ ይሰጣሉ። ነገር ግን አይፈረድም። ፋኖ ሳይሆኑ በፋኖ ስም ይነግዱ አሉ። ፋኖ ሳይሆኑ የፋኖ ልብስ የሚለብሱ ሰዎች አሉ። በጣም የራሳቸው የሆነ በተለያየ ሰዎች የሚደገፉ፣ የተለያየ ሰው የሚገድፋቸው አክቲቪስቶች አሉ። እነዚህን ከህዝብ ጋር ሁነን እንደ አማራ ነጻነት እንታገላቸዋለን። እዛ ውጭ ግን በሀገር ውስጥም ያላችሁ በአማራ ህዝብ ስም፣ በአማራ ነጻነት ታጋይ ፋኖ ስም እና በሻለቃ ባሻ ወይም በሻለቃ ክንዴ ስም ከጎናችሁ ሆናችሁ እንድታጠናክሩና እንድትገድፉ እንላለሁ። አመሰግናለሁ።
እኔ ታካሚ ነኝ ስለው አይ ታካሚ አልገሉም ወንድ ነው የምፈልገው ብሎ ወጥቶ ሄደ። ያቺ ልጅ ምሪ ትላለች፣ እኔ ምሪ እላለሁ። ማን ይድረስልኝ? ያለው ዝም ብሎ ዝም። ከዚያ በኋላ ማን ይምጣልኝ? እዚያ ሲነጋልኝ ልጅቱ ምሪ ትላለች፣ ልጅቱ ደግሞ እኔ ርስ ልጅቱ ሪ ትላለች። ምን ነው ሲለኝ እናቴ ሊያርድብኝ ነው ግደለኝ ስለው ወንድ የለኝም እኔ ራሱ በሽታ ታካሚ ነኝ፣ HIV ታካሚ ነኝ ስለው አይ ሴት አለ ለእኔ ያቀባበለው ጥይት ወጣ ብሎ እንደዚህ ብሎ ተኮሰው። የዛ ጊዜ ሰኩራነ ሰው ብቻ ቅንጣት እንደመጣ በቃ ስክር ብሏል። ከዚህ ወዲያ አዩ ሊገለኝ የነበረ ወዲያ ወጣ ብሎ ሲሄድ የሰከረ ጊዜ እንዲያ ብሎ ሌቱ ነክቶልኛል። ልጅቱም ዛሬ ላልታ ቅጥን ብላ ዝም ብላ አለበት አታሳውቅ። እናቷም ጥላት ሞታ እኔ አክስቷ ነኝ፣ እኔም በሽተኛ ነኝ። የራሱ አቀበሌ ቤት ነው ያለ ነው።